አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም። አሁን
በትግራይ ክልል ያንዣበበው ጦርነትና ሰሞንኛው ስጋት፣ የዶክተር ደብረጽዮንና ጌታቸው ረዳ አጃቢዎች ፍልሚያ፣ የትግራይ ተዋጊዎች ለምን ተከፋፈሉ? ለ2 ዓመታት ካደቀቀው ደም አፋሳሹና አውዳሚው ጦርነት ገና አላገገመም የሚባልለት ትግራይ ክልል አዲስ የጦርነት ጉድፍ አንዣቦበታል። በፌዴራል መንግስቱ ላይ ዳግም ያመጹት ኃይሎች ሰሞንኛ ወታደራዊ እንቅስቃሴ ከዋናው ስብስብ አፈንግጠው ጦር እየገነቡ ያሉት ኃይሎች ጋር ከተቀሰቀሰው የእርስ በርስ ግጭት ጋር ተዳምሮ በትግራይ ክልል ሌላ ፍጅት እንዳያስከትል ስጋት ፈጥሯል። በደብረ ጽዮን ገብረ ሚካኤል በሚመራውና ምርጫ ቦርድ ሰርዣለሁ ባለው የህወሓት ክንፍ የፖለቲካ ሀሳቤ ይዘወራል የሚባለው በሰሜኑ ጦርነት የትግራይ ሰራዊት ወይም TDF የሚል ስያሜ የተደራጀው ታጣቂ ኃይልና በጌታቸው ረዳ ከትግራይ መወገድ የተቆጣው ለጊዜው ነፃ መሬት ወይም የትግራይ ሰላም ኃይል በሚል ስያሜ በተለምዶ የሚጠራው የታጠቀ ቡድን መካከል ግጭት ተጀምሯል። ከአፋር ክልል አዋሳኝ እስከ ወልቃይት፣ ከኤርትራ ድንበር እስከ ማዕከላዊ ትግራይ የተፈጠሩ ያሉ አዳዲስ ጉዳዮች ምንድን ናቸው? የኢትዮጵያና የኤርትራ ፍጥጫ በዚህ ላይ ምን ተጽዕኖ ይኖረዋል? የሚሉና መሰል መጠይቆች እንዲሁ የሚታለፉ አይደሉም። ውድ የኢትዮ ስካይ ሚዲያ አድማጭ ተመልካቾች፣ በዛሬው መሰናዶ የትግራይ ክልል ወቅታዊ ሁኔታን በወፍ በረር እንቃኛለን። አብራችሁን ስትቆዩ ሚዲያችንን subscribe ታድርጉ ዘንድ እንጋብዛለን። መልካም ቆይታም። ከቀድሞው ጠቅላይ ሚኒስትር መለስ ዜናዊ ህልፈትና ከበርካታ አንጋፋ የህወሓት አመራሮች ጡረታ በኋላ በህወሓት የበላይ ስልጣን ስማቸው እየጎላ የመጣው ዶክተር ደብረጽዮን ገብረ ሚካኤልና አቶ ጌታቸው ረዳ ከ4 ዓመት በፊት በተቀሰቀሰው ጦርነት የትግራይ ኃይሎች ዋና ተጠሪ ሆነው አዋግተዋል። ደብረጽዮን ፕሬዝዳንት፣ ጌታቸው ረዳ ደግሞ ዋና ቃል አቀባይ የተባሉ በአውዳሚው ጦርነት የፖለቲካው ክንፍ ዘዋሪዎች ሆነዋል። በጦርነቱ አባይ ፀሐዬ፣ ስዩም መስፍንና አስመላሽ ወልደ ስላሴን ጨምሮ የህወሓት ጉምቱ ሹማምንት የሞት ሲሳይ ሲሆኑ፣ ስብሃት ነጋና አባይ ወልዱን የመሰሉ የድርጅቱ ቁንጮዎች በምርኮ ተጠፍንገው ወደ ከርቸሌ ሲወረወሩ፣ ጌታቸውና ደብረጽዮን ግን በመንግስት እጅ ከመውደቅ ድነው እስከ ድርድሩ ዕለት ዘልቀዋል። በተንቤን በረሃ ተንከራተው፣ በአዲግራት ኮረብታዎች ተንገላተው፣ ከጥቅምት ማለቂያ እስከ ሰኔ መገባደጃ ለ8 ወራት ገደማ መከራ በልተው ዳግም መቀሌን ሲቆጣጠሩ ድረስም ሆነም ከዚያ በኋላ አቶ ጌታቸው ረዳን የመሰለ ማርሽ ቀያሪ የፕሮፓጋንዳ ስፔሻሊስት ከህወሓት በኩል ታይቶ አልታወቀም። ወደፊትም የሚታይ አይመስልም። የፕሪቶሪያ ስምምነት ማግስት የሚጀምረው የህወሓት ያለመግባባት አሃዱ አሁን ላይ እስከደረሰበት ወደ ወታደራዊ ኃይሎች የተሻገረ ስንጥቅ ድረስ ብዙ መልኮችን አሳይቷል። የሰሜኑ ጦርነት አይረሴ የፕሮፓጋንዳ አለቃ ጌታቸው ረዳም ከክልሉ ዋና መሪነት ተፈንቅለው ከመቀሌ ተሳደው አዲስ አበባ ከትመው በጦርነቱ ወቅት እጅግ ሲያብጠለጥሏቸው የነበሩት የጠቅላይ ሚኒስትር አብይ አህመድ የምስራቅ አፍሪካ ጉዳዮች አማካሪ ሆነዋል። አቶ ጌታቸው ከህወሓትም ተወግደው ሌላ ፓርቲ ሲመሰርቱም ጓዳቸውና ስማቸው ተከታትሎ ሲጠራ የነበረው ዶክተር ደብረጽዮን ደግሞ ከምርጫ ቦርድ ጋር ተጣልተው ከታጠቀው ኃይል ጋር ተጣብቀው ዓላማቸውን በኃይል ለማስፈጸም የሚንቀሳቀሱ ለመሆን እየተንደረደሩ ይመስላል። ጌታቸውን ተክተው የትግራይ መሪ የሆኑት ሌተናል ጀነራል ታደሰ ወረደ ደግሞ ጊዜያዊ መንግስቱን በመምራት ላይ ሲሆኑ በቀጣይ የሚሆነውን አብረው የሚጠብቁ መስለው ይታያሉ። በተስፋና ስጋት የተደባለቀ ንግግር ማድረግን የሚደጋግሙት ታደሰም ቅርርባቸው በሰሜኑ ጦርነት ሲመሩት ከነበረው ሰራዊት ጋር ቢሆንም እንደ ወታደር ሳይሆን እንደ ሲቪል አስተዳዳሪ ለመሆን ይንደፋደፉ ይዘዋል። አሁን በትግራይ ክልል ጦርነት ማንዣበቡን ከጠቅላይ ሚኒስትሩ እስከ ክልል ተቃዋሚ ፓርቲዎች፣ ከህወሓት ፖለቲካዊ አመራሮች እስከ ክልሉ ወታደራዊ መኮንኖች፣ ከአርሶ አደሮች እስከ ነጋዴዎች ባንደበታቸው ጠቁመዋል። ጥያቄው ትግራይ ውስጥ ምን አይነት ጦርነት ነው የሚነሳው የሚለው ነው። በትግራይ ፖለቲካ ፈላጭ ቆራጩ የጦር መኮንኖች ስብስብ ከፌዴራል መንግስቱ ጋር ቅራኔ ውስጥ መግባቱ የአደባባይ ምስጢር ሆኗል። በሌተናል ጀነራል ምግበይ የሚመራው ኃይል ከወራት በፊት በኢትዮጵያ መከላከያ ሰራዊት ከባድ ክስ እንደቀረበበት የምናስታውሰውን ያህል ሰሞኑን በትግራይ ኃይሎች በኩል የሚታየው ወታደራዊ እንቅስቃሴ ለአንድ ነገር መሆኑ አይጠፋንም። በተለይም ወልቃይትን በተለያየ አቅጣጫ እየከበበ ነው ስለሚባለው የትግራይ ታጣቂ ቡድን ወይም ራሱን የትግራይ ሰራዊት ብሎ የሚጠራው ኃይል ጉዳዩን በቅርበት የሚከታተሉ አካላት እወቁት፣ ነገሩ ቀላል አይደለም፣ አደገኛ ነው ሲሉ ያስጠነቅቃሉ።
የወልቃይትን ጉዳይ በቅርበት የሚከታተሉ አካላት የትግራይ ክልል ኃይሎች በአካባቢው ወታደራዊ እንቅስቃሴ ማጠናከራቸውን ተከትሎ ውጥረቱ በፍጥነት እየተባባሰ ነው ይላሉ። ከሰኔ 10 ቀን 2017 ጀምሮ የህወሓት ኃይሎች ወልቃይትን እንደገና ለመያዝ የተቀናጀ በሚመስል ሁኔታ በአራት አቅጣጫዎች በመክበብ ወታደሮችና ከባድ መሳሪያዎችን በሰፊው በማሰማራት ላይ እንደሚገኙ የጠቀሱ ሲሆን፣ እንደ ሪፖርተር ዘገባ ከሆነ በሽራሮ አቅጣጫ አርሚ 13 በመባል የሚታወቀው ኃይል ሽራሮን ከወልቃይት ጋር ወደሚያገናኘው ማይተመን ድልድይ ተንቀሳቅሷል። ይህ ሰራዊት 6 ዙ 23 ጸረ አውሮፕላን መሳሪያዎችና ሌሎች ከባድ የጦር መሳሪያዎችን የታጠቀ ሲሆን በአዲነብሪድ ከተማ ባዛዦቹ ይመራል። ሁለተኛው የዋልድባ ገዳም አቅጣጫ እንቅስቃሴ ሲሆን የህወሓት ሰራዊት በማይደራፎት በምስራቅ በኩል ወታደራዊ እንቅስቃሴ ጀምሯል። ሶስተኛው የደደቢት አቅጣጫ አሰላለፍ ነው። ከደደቢት በኩል ወደ ማይሃንሲና ጸሊሞይ በመዝለቅ በወታደራዊ ኃይል ወደፊት ለመግፋት ማዕከላትን አቋቁመዋል። የሱዳን አቅጣጫ አራተኛው እንቅስቃሴ ሲሆን ከሱዳን ጋር በሚዋሰነው ድንበር ላይ በሸረሪና ሶስት ወታደራዊ ክፍሎች ሰፍረዋል። እነዚህ ክፍሎች ቀደም ብሎ በትግራይ ጦርነት ወቅት ከሚታወቀው ሳምሪ ከሚባል ቡድን ጋር ግንኙነት ያላቸውና በብዙ ውጊያዎች ላይ ተሳታፊ እንደነበሩ የሚነገርላቸው ተዋጊዎች ሲሆኑ፣ ወደ ሱዳን ተሰደው የቆዩና በሱዳን ግጭት ውስጥ በመሳተፍ የቆዩ አርሚ 70 በሚል የሚታወቁ ኃይሎችን ያቀፈ ነው። ይህ ኃይል ከሱዳን ጦር ጋር የተገኘ አዳዲስ ወታደራዊ መሳሪያዎችን የታጠቀ እንደሆነም ተመላክቷል። የጠለምት ግንባርም ሌላው ወታደራዊ ግንባር ሊሆን የሚችልበት ሰፊ ዕድል መኖሩን የሚገልጹ አካላት ባለፉት ሳምንታት በሀርሚና ቤተ ማርያም ቀበሌዎች እቅድና ቅንጅት ሲደረግ መቆየቱን በተጨባጭ መረጋገጡን ያስተጋባሉ። ከደብረ አባይ በመነሳት በዚሁ መስመር የሚሰለፍ ኃይልን ህወሓቶች እያጠናከሩ መሆናቸውን የሚጠቁመው መረጃው ዓላማውም በአርማዴጋ በኩል ጥሶ ገብቶ ወደ አዲስ ዓለም ቀበሌ በመግፋት በመጨረሻም ሰሮቃና ወልቃይት መድረስ እንደሆነም አልሸሸገም። በዚህ መስመር በእንዳባጉናና አዲ ገብሮ ቀበሌዎች ሜካናይዝድ ኃይል ሰፍሯል። መደበኛ አዋጊዎች አልሞ ተኳሾችን ያቀፈና መትሬስ፣ ሞርታር፣ አርፒጂ ጨምሮ የነፍስ ወከፍ መሳሪያዎችን የታጠቀ ኃይል አሰልፈዋል የሚለው መረጃ የጦርነቱን ማንዣበብ ያረጋግጣል። የትግራይ ኃይሎች ከፌዴራል መንግስቱ ጋር ይገቡበታል ተብሎ ከተፈራው ጦርነት አስቀድሞ የእርስ በርስ ሊባል ወደሚችል ትርምስ ማምራታቸው ሰሞኑን ወጀራት ላይ የተተኮሱት መትረየሶች ምስክር ሆነው ቀርበዋል። በትግራይ ክልል ወጀራት በተባለው ወረዳ ራሳቸውን ቲዲኤፍ በሚሉት የትግራይ ኃይሎችና ከእነሱ በተከፈሉት ሌሎች ታጣቂዎች መካከል ግጭት መፈጠሩን ቢቢሲን ጨምሮ የሀገር ውስጥና ዓለም አቀፍ ሚዲያዎች አስተጋብተውታል። ግጭቱ የተከሰተው በትግራይ ክልል ደቡባዊ ዞን ሰንአለ በተባለ የዞኑ አካባቢ ሲሆን በሁለቱ የታጠቁ ኃይሎች መካከል ማክሰኞ ሰኔ 24 2017 አመሻሽ ላይ ከ10 ሰዓት እስከ 11 ሰዓት ድረስ ባለው ጊዜ ውስጥ መሆኑ ተሰምቷል። ግጭቱ በአካባቢው ነዋሪዎች ላይ ስጋትና ፍራቻ የፈጠረ ሲሆን የአካባቢው ሀገር ሽማግሌዎች በሁለቱ ታጣቂዎች መካከል ገብተው ለማሸማገል መሞከራቸው የጉዳዩን አሳሳቢነት ፍንትው አድርጎ አሳይቷል። በርካታ ቁጥር እንዳለው ከሚነገርለት የትግራይ ወታደራዊ ስብስብ ጋር ግጭት ውስጥ የገቡት ታጣቂዎች እስካሁን ድረስ ይፋዊ ስም ባይኖራቸውም በተለምዶ የነጻ መሬት ተዋጊዎች ወይም የትግራይ ሰላም ኃይል በመባል እንደሚታወቁና በስምም በግብርም ተጽዕኗቸውን ከፍ ለማድረግ እየታገሉ መሆኑ የተደበቀ አይደለም። አሰላለፉም ግልጽ ይመስላል። አቶ ጌታቸው ረዳን በከሃዲነት የሚከሰው በነደብረ ጽዮን የፖለቲካዊ እሳቤ የሚነጉደው የታጠቀ ጦር ጌታቸውን ይደግፋሉ ያላቸውንና በአፋር አዋሳኝ አካባቢ እየተደራጁ ነው የሚባልላቸውን ኃይሎች በመተንኮሱና ጥቃት በመክፈቱ የሰሞኑ ግጭት ሊቀሰቀስ ችሏል። በአሁኑ ወቅት ጌታቸው ረዳ ከጠቅላይ ሚኒስትሩ ጎን እንደመሆናቸው ይህ ነፃ መሬት የተሰኘ ጦር ለፌዴራል መንግስቱ የኃይል ሚዛን ማስጠበቂያነት ሊጠቅም እንደሚችል ብንገምት የሚከለክለን ሌላ እውነታ የለም። የትግራይ ሕዝብ ያንዣበበውን ጦርነት ሊደግፍ የሚችልበትን አመክንዮ በባትሪ ብንፈልግ አናገኝም። ከ2013 ወዲህ የተፈጸመው ግድያ፣ የንብረት ውድመት፣ የጅምላ እስር ወይም ሌላም ረሃብን ጨምሮ ትግራይ ላይ ያነጣጠረ መከራ ብቻውን ጦርነቱን ለማውገዝና ለመቃወም በቂ ይሆናል። በትግራይ ጦርነት ማንዣበቡ ያልተጨበጠ ሐሜት ሳይሆን ጠቅላይ ሚኒስትሩ ሳይቀሩ በትላንቱ የፓርላማ ውሏቸው ማስጠንቀቂያ ደወል ያሰሙበት ደረቅ ሐቅ ነው።
አንድ መልእክት ማስተላለፍ እንፈልገው፣ የሃይማኖት አባቶች፣ የሁሉም እምነት አባቶች እዚህ ተወካዮች አላችሁ። ሌላ ምንም ስራ የላችሁም። በፍጥነት ትግራይ ወደ ግጭት እንዳይገባ፣ ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ። ከተጀመረ በኋላ ብትናገሩ ዋጋ የለውም።
የትግራይ ህዝብ ጦርነት አይፈልግም ማለት በፌዴራል መንግስቱ እንቅስቃሴዎች ደስተኛ ነው የሚል ትርጉም አይሰጥም። በጦርነቱ ምክንያት ከህወሓትም ሆነ ከፌዴራል መንግስቱ ፍልሚያ ያተረፈው ነገር ጉስቁልና ብቻ ሳይሆን አሁንም የተረጋጋ ህይወቱ እንዳይኖር አብሮት የሚቀጥል ሰቀቀን ነው። ከሳምንት በፊት ባለፈው ጦርነት እስከ ወዲያኛው ያሸለቡ ልጆቹን አስክሬን በክብር ለመቅበር ወይም ሰማዕት ሆነዋል የሚላቸውን የአብራኩን ክፋዮች ለመዘከር የተሰባሰበው የትግራይ ህዝብ አሁን ደግሞ የራሱ ልጆች መልሰው በገቡበት የእርስ በርስ ፍትጊያ ሌላ ፍርሃት አሸክመውታል። በማክሰኞ ግጭት ዙሪያ እማኝ የነበሩ የሀገር ሽማግሌዎች ይተላለቃሉ፣ እንርዳቸው ተባባልን፣ ታጣቂዎቹ እንዳይጨራረሱ መሀል ገብተን ገላገልናቸው፣ እናንተ ወንድማማቾች ናችሁ፣ ስለዚህ ቃላችንን አክብሩ ብለን ተማጸናቸው ሲሉ የህዝቡን ድምፅ በወኪልነት አሰምተዋል። በቢቢሲ ዘገባ መሰረት የነጻ መሬት ታጣቂ ኃይል አንድ የግንባር አመራር በወጀራት ወረዳ የተከሰተውን ግጭት ሲያረጋግጡ ከአካባቢው ሀገር ሽማግሌዎች ጋር በመግባባት ከሰንዓለ ቢወጡም አሁንም ወጀራት ወረዳን ጨምሮ ታጣቂዎቻቸው በብዙ የትግራይ አካባቢዎች እንደሚገኙ ተናግረዋል። ተቀናቃኙ ኃይል በውስጥ እንወያይ እያሉ ነው። ነገር ግን ይህ ለመዘጋጀት ጊዜ መግዣ ስልት ነው። ወደ ትግራይ ይገባሉ ብለው አልጠበቁም ነበር። አሁን እንደገባን ግን መንጫጫት ጀምሩ፣ እንደራደር እያሉ ነው ሲሉ እኛ እነሱ በሚል ሁለት የትግራይ ኃይል ጎራ ለይቶ ለፍጅት መሰናዳቱን ከመናገር አልተቆጠቡም። እኚሁ የጦር መኮንን እስካሁን ግን እንደራደር እያሉ ሰራዊት እያስገቡ ነው። እኛ አንደራደርም አንልም፣ ነገር ግን ስራችንን እየሰራን ነው የምንደራደረው። ምክንያቱም በታሪካቸው እንደራደራለን ብለው ስብሰባ ጠርተው ታጋዮችን ገድለው ነው ያደሩት ሲሉ እርስ በርስ ያለመተማመኑ ስንጥቅ ምን ያህል እንደሰፋ ሳይሸሽጉ ቀርተዋል። ይህ ጽሑፍ መደምደሚያ ለማበጀት ይቸገራል። በጥቅሉ በትግራይ ክልል ያሉ ሁለት የፖለቲካም ሆነ ወታደራዊ ቡድኖች ከአዲስ አበባና ከአስመራ ጋር ያላቸው ቅርርብና አብሮ የመስራት ወዳጅነት የትግራይን ሕዝብ ወደ ሌላ መከራ እንዳይወስደው የተፈራውን ስጋት ሳንወድ በግድ መቀበል ይኖርብናል። አንዱ ኃይል ከሻዕቢያ ጋር ተባብሬ ብዋጋም አዲስ አበባ ያለውን የኢትዮጵያ መንግስት መገልበጥ አያቅተኝም የሚል ድምዳሜ ላይ የደረሰ ይመስላል። ሁለተኛው ኃይል ደግሞ ለትግራይ ሕዝብ የማይበጅ የህወሓት ለዘመናት የቀጠለው ኋላ ቀር የፖለቲካ አስተሳሰብ መወገድ አለበት፣ ይህንን ለማሳካት ደግሞ ከጠቅላይ ሚኒስትር አብይ አህመድ መንግስት ጋር እተባበራለሁ የሚል አቋምን ያንጸባረቀ መስሏል። ውጤቱ ምን ይሆናል የሚለውን ጥያቄ ለመመለስ በትግራይ ክልል በሰሜንና በደቡባዊ ዞኖች ለሁለት የተከፈለ የሚመስለው የህዝብ ድጋፍ ተጽዕኖ ሊያሳድር እንደሚችል መፈተሽ ያስፈልጋል። ስልጣኑንም ጦሩንም ይዘናል የሚሉት የነደብረ ጽዮን ቡድን ከፍተኛ የህዝብ ድጋፍ አላቸው ብለን መደምደም እንደማንችለው ሁሉም አቶ ጌታቸውና ጓዶቻቸውም ቀላል የሚባል ማህበራዊ መሰረት ላይ ቆመዋል ብለን ራሳችንን አንሸውድም። ሁለቱም የተማመኑበትን ጀርባ ይዘው የሚፈልጉትን ለማሳካት መፋጠጣቸው ለትግራይ ህዝብ አዲስ መርዶ ሆኗል። ለትግራይ ክልልም ለመላ ኢትዮጵያም ሰላምን እየተመኘን የዛሬውን መርሃ ግብር እዚህ ላይ እንቋጫለን። አብራችሁ ስለነበራችሁ እያመሰገንን በቀጣይ በሌሎች ርዕሰ ጉዳዮች እስከምንገናኝ ሚዲያችንን በመወዳጀትና በማጋራት እንዲሁም የድጋፍም ሆነ የነቀፌታ አስተያየታችሁን በመስጠት አብሮነታችን እንድናጠናክር በአክብሮት እንጠይቃለን። በያላችሁበት መልካም ጊዜ ይሁንላችሁም።